ዶክመንቶች እያቀረብን ነው አለን። ግን በዚህ ጊዜ ትፈታለች፣ ይሄ እንዲህ ይሆናል የሚለውን እኔ ማለት አልችልም። ለእናንተ ምንም ተስፋ መስጠት አልችልም። ያው እዛው ዳኛው ነው ማለት የሚችለው ይሄንን ነው ያለን እሱና እኔም እንግዲህ ማውቀው ነገር የለም።
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ እንደተለመደው በአዲስ ጉዳይ ተከስቻለሁ። ብዙዎቻችሁ ለምንድን ነው ሀዘን ብቻ ነው የምትይዛችሁልን የምትመጡት እያላችሁ ነበረ። ነገር ግን ዛሬ እውነት ለመናገር ደስ ያለኝን ዜና ለእናንተ ላካፍላችሁ ነው የተከሰትኩት። እሱ ምንድነው? በቅርብ እንደምታውቁት እህታችን ሰላማዊት የምትባል እህታችን በቱርክ ሀገር አስተናጋጅ በረራ ውስጥ አስተናጋጅነት የምትሰራ እህታችን ቱርክ ውስጥ አደንዛዥ እጽ ተገኝቶባት የሆነ ነገር ተፈጠረ ተብሎ ነበር፣ ታስታውሳላችሁና እስኪ ስለ እሷ የተገኘ አዲስ መረጃ አለ። በጣም ደስ ብሎኛል ሀቂቃ ማለት ነው። እንግዲህ ሁላችንም የኢትዮጵያ ልጆች የሀገራችን ልጆች ሲደሰቱ እንደሰታለን፣ ሲያዝኑም እንደዛው እናዝናለን። ሰው እኔም ደግሞ ያስደሰተኝ ነገር ያስደስታችኋል ብዬ ስላሰብኩኝ ቪዲዮውን ይዤላችሁ መጥቻለሁ። ወደ ቪዲዮ እንሄዳለን። መልካም ጊዜ።
መንገድ የበረራ አስተናጋጅ ወደ ቱርክ በምታደርገው ጉዞ ላይ ከሰዎች እቃ ተቀብላ እቃ ለማድረስ ትብብር ጠይቀዋት እቃውን ተቀብላ ወደ ቱርክ ሀገር አቀናች። ከዛም በኋላ እንግዲህ በቱርክ ሀገር ስትደርስ እቃው ላይ የተሰጣት እቃ ላይ ሀሽሽ እንደሆነ እና እሷን ለእስር እንደሚያበቃት ነው የታወቀው። ቤተሰቦቿ በጣም ደንግጠው ነበረ። ለቀናት እሷን ማግኘት አልቻሉም ነበረ። ከዚህ በፊት በዚህ ዜና ጉዳይ ላይ ባለቤቷና አቶ ማቲያስን አስገብተን በስልክ መስመራችን መረጃዎችን ተቀብለን ወደ እናንተ ማድረሳችን ይታወቃል።
በጣም ያስደነግጣል እንደዚህ አይነት ነገር የእውነት ሁላችንም ደንግጠናል።
በተለያዩ በውስጥ መስመር በመግባት የተለያዩ አድማጭ ተመልካቾቻችን በተለይም በ GoFundMe የተከፈተው የ GoFundMe account ላይ ድጋፍ ለማድረግ ስትገቡ account ኡ ዝግ እንደሆነባችሁ በውስጥ መስመራችን ያሳወቃችሁን ተመልካቾች አላችሁ። በዚህም መሰረት ምንድን ነው የተፈጠረው ጉዳይ ስንል ዛሬ ደግሞ የሰላም እጅጉ እህት ጋር ቤተልሔም እጅጉ ጋር ደውለናል። ቤተልሔም እጅጉ በስልክ መስመራችን ላይ ትገኛለች።
ደስ የሚል ዜና ነው እውነት።
ቤቲ፣ በቅድሚያ ስለ ጊዜሽ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። ምንም ችግር የለም።
መልካም። እስቲ አሁን ሰላም ያለችበት ሁኔታ ምን ይመስላል ከሚለውን ጀምር።
አሁን እንግዲህ ሰላም ያለችበት ሁኔታ እዛ ማቆያ ነው ያለችው። አሁንም ማቆያ ወይም እስር ቤት ነው ያለችው።
ሰው እንግዲህ ለሰው ልጅ ሰራው አልሰራውም ስራው ኢትዮጵያኖች ስቃይ ግን ከባድ ነው እውነት።
ጠበቃዋ እየሄደ እንዳገኛት ነግሮናል። እሷ ደግሞ ደውላልን ነበረ ከ2 ቀን በፊት አግኝተናት ነበረ እና ያው ደስ ብሎናል በጣም።
ቢያንስ ድምጿን መስማት ችላችኋል?
አዎ። እና እንደ 10 ቀን በኋላ ፍርድ ቤት ቀጠሮ እንዳላት አውቀናል።
ከ10 ቀን በኋላ ፍርድ ቤት ትቀርባለች።
አዎ።
በጣም ጥሩ ደስ የሚል ዜና ነው ይሄ።
አዎ፣ በጣም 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 ደስ ብሎናል።
ምናልባት ከባለቤቷ ከአቶ ማቲያስ ጋር በነበረን ቆይታ ጊዜ ላይ እዚህ ሀገር እቃውን የሰጧት ሰዎች ለማስያዝ ምን አይነት እንቅስቃሴ እየተካሄደ ነው የሚለውን ነገር ጠይቀነው ነበር እና አሁን ላይ እሷን ማግኘት እየተቻለ ስላልሆነ መረጃዎችን ለመቀበል አስቸጋሪ እንደሆነባችሁ ነበር የሰማ ነው። አሁን ላይ እንዴት ነው? እሷን አግኝታችኋታል? መረጃዎችን ሰጣ እዚህ ሀገር ያለውን በተለይም እዚህ ሀገር እቃውን የሰጧት ሰዎች ዋና አቀባዮቹ ናቸው እና እነሱን ለህግ እንዲይዛቸው ከማድረግ አንጻር ምን እየተሰራ ያለ ስራ አለ?
አዎ፣ ምንችለውን እየሞከርን ነው።
ሰው እንዴት በወገኑ ላይ እንደዚህ ይጨክናል ግን?
ግን ያው እሷን ብናገኛትም በዚህ ዙሪያ ብዙ ያወራነው ነገር የለም።
ኢላሂ በስ
በጣም አጭር ሰከንድ ነው ያወራችን እና በዚህ ዙሪያ እዚህ ስላሉት ሰዎች ያወራነው ነገር የለም። ግን ያው እንሞክራለን፣ ምንችለውን እንሞክራለን።
መልካም። የ GoFundMe account ኡ ተዘግቷል በአሁኑ ሰዓት?
አልተዘጋም፣ ግን የመጀመሪያ የተጠየቅነውን ብር መሀል ላይ ትንሽ ግራ የሚያጋቡ እንትኖች ነበሩ። እዛ ካሉ ሰዎች ጋር የምንሰማው ብርና መጀመሪያ ላይ ካየኸው $9,000 ነበረ መነሻችን። ያው እነሱ በጠየቁት መሰረት $7,000 ጠበቃው የጠየቀን ነው።
እንደምታውቁት እውነታውን በቅርብ ጊዜ ባሏ ተናግሮ ነበረ። ያው ያያችሁት እውነታ ነው፣ ብዙዎቻችሁ አይታችሁታል።
$2,000 ደግሞ እዛው ለሌሎች የ legal ክፍያዎች ብለን ነው እንትን ያልናቸው እና 9,000 ነበር ያደረግነው።
ዛሬ ግን ደስ የሚል ዜና ነው።
ከዛ በኋላ ጨምረነው ነበረ እዛ የሚያስፈልጉ ብሮች እንዳሉ ሰማንና ጨምረን 20,000 አድርገን እንደገና አውጥተነው ነበረ። ከዛ በኋላ ግን ደግሞ ያው ከራሱ ከጠበቃው ጋር ተነጋግረን ከዚህ እንደማያልፍ ነገረንና አሁን ለመዝጋት፣ አዎ፣ ከ9,000 እንደማያልፍ ነግሮናል።
ከ9,000?
እንግዲህ ያለውን ነገር እርግጠኛ ሆነን ማወቅ አንችልም። የተለያዩ information ኖች ነው የሚደርሱን። በተለይ በሚዲያ ከወጣ በኋላ የተለያዩ ነገሮች ነው የምንሰማው። ከዛ ያለ ሰው ጋር ጠበቃውንም ያው እንዲህ ሰፊ ጊዜ አግኝተን ማነጋገር አልቻልንም። ግን በምናገኛቸው ትንንሽ ደቂቃዎችም ቢሆን ያው ለጊዜው የምናውቀው እጃችን ላይ ካለው ብር በላይ እንደማይጠይቁን ነው። እና ግን አሁን አልቆመም፣ አልተዘጋም። ግን process ኡ ተጀምሯል።
መሀል ላይ ግን ተዘግቶ ነበር ማለት ነው።
አዎ፣ እንደሱ ብለውን ነበር። እኛ ለባንኩ ጠየቅን። በቃ ህዝቡንም ከዛ በላይ ማስጨነቅ አልፈለግንም እና እሱን አናግረነው ይበቃል ሲለን process ኡን ጀመርን። በአንዴ አይዘጋም የ GoFundMe account። ወደ እዛ የከፈተችው ቤተሰባችን ጋር ወደ እሱ ከ GoFundMe ወደ እሱ account transfer እስከሚደረግ ድረስ ትንሽ ጊዜያት ይፈልጋል እና በአንዴ አቁመን ወደዛኛው የሚገባ ነገር አይደለም እና አሁን ያለው ክፍት ነው።
ኢትዮጵያዊነት መረዳዳት የምንለው በምክንያት ነው። ሀቂቃ ደስ የሚል ነገር ነው። ዱዓ አድርጉላት ማለት ሰው ባልሰራው ስራ
ስለዚህ አሁን ተመልካቾች መደገፍ የሚፈልጉ ሰዎች ወደ GoFundMe ቢገቡ በቀላሉ ድጋፍ ማድረግ ይችላሉ።
ደስ አይልም በጣም።
አዎ፣ ይችላሉ። ብዙ ሰው ከዛ በኋላ እኛ process ኡን ከጀመርን በኋላ ማገዝ የሚፈልግ ሰው እየደወለልን እስካሁን ድረስ የሚያስገባ ሰው አለ። አሁን ማገዝ የሚፈልግ ሰው ማድረግ ይችላል። Process ኡን ያው እኛ ጀምረናል። አቆሞ ሙሉ ለሙሉ ወደ account እስከሚገባ ድረስ ማገዝ የሚፈልግ ሰው ካለ ማድረግ ይችላል። ይሰራል አሁን።
መልካም። ምናልባት ሰላም ከ10 ቀን በኋላ ፍርድ ቤት እንደምትቀርብ ነግረሽኝ ነበር።
ማገዝ የምትችሉም አሁንም ማገዝ ይቻላል ማለት ነው።
ጠበቃውንም እያገኛችሁት ነበር። ያለው ተስፋ ምን ይመስላል አሁን ላይ?
ደስ የሚለው ነገር
እንግዲህ ይሄ ነው ማለት አልችልም። እኔ ጠበቃውን ሳናግረው ያገኘሁት ነገር እሱም ይሄን ያክል ነው፣ በዚህ ጊዜ ትወጣለች፣ በዚህ ጊዜ እንዲህ ይሆናል የሚል information ግልጽ አድርጎ የሚነግረን የለም። ያው ህጋዊ አሰራሩ ነው እና እኛ በኩል ያለውን እሷን ንጹሕነት የሚያመለክቱ መረጃዎች እያቀረብን ነው። እኛም ከቤት እሱም ደግሞ እዛ እሷን ያው አነጋግረናት ንጹሕ መሆኗን አምነናል እና ለእሷ የሚያስፈልጉትን document ኦች እያቀረብን ነው አለን።
ፈጣሪ ይርዳችሁ።
ግን በዚህ ጊዜ ትፈታለች፣ ይሄ እንዲህ ይሆናል የሚለውን እኔ ማለት አልችልም። ለእናንተ ምንም ተስፋ መስጠት አልችልም። ያው እዛው ዳኛው ነው ማለት የምችለው ይሄንን ነው ያለን እሱና እኔም እንግዲህ ማውቀው ነገር የለም። ግን ያው እሷ ንጹሕነቷ ስለሚታወቅ እዚህ ያሉትን ሰዎች እንግዲህ መያዝ የሚችሉ ከሆነ እዛ ያሉትን ስለተያዙ እንግዲህ እግዚአብሔር ይረዳናል።
አሁን ላይ እስቲ ምናልባት ህዝቡ በጣም ድጋፍ አድርጎላችኋል። ሰው በደንብ ነው ነገሮች ላይ የተረባረበው እና እንደው የስንብት ጥያቄ ነው። ምናልባት ማመስገንም የሚኖርብሽ አካላቶችን ለማመስገን እድል ልስጥሽ። ከዛ ውጪ በተለይም ግን ከዚህ ከኢትዮጵያ የቆንስላ ጽሕፈት ቤት ጋር በተያያዘ እዛ ሀገር ካለው ጋር ያለው እናንተን ለመደገፍ እየተደረገ ያለውንም ጥረት ለመሰነባበቻችን ብትመልሽልን።
እሺ፣ እዛ ያሉት እንግዲህ ከዛ አልጀምርልህና እዛ ያሉት እስካሁን እየሞከሩ እንደሆነ ነግረውናል። ግን በእነሱ በኩል ማግኘት አልቻሉም እሷን እስካሁን ድረስ ይመስለኛል። በኮቪድ ምክንያት የነበሩት ህጎች ተለዋውጠዋል ነው የሚሉት እና በስልክም ማግኘት አልቻሉም፣ ሂደውም ማናገር አልቻሉም እስካሁን ያው እንደሚሉን እና እሱ ነው ትንሽ ግራ የገባን። እኛ ኤምባሲ እዛው ያለው የእንትን ድርጅት ሂዶ ማየት ቢችል፣ አዎ ቆንስላ ጽሕፈት ቤቱ እሷን ሂዶ ማየት ቢችል፣ ሰብአዊ መብቶቿ እዛ ውስጥ ያሉት ነገሮች እየተከበሩ መሆኑን ማየት ቢችል ደስ ይለን ነበረ።
የቆንስላ ጽሕፈት ቤቱም አልቻለም።
ከእነሱ ብንሰማ more ለእኛ ደስ ይለናል እና ይሄንን ግን ያው ማድረግ አልቻሉም እስካሁን። እሱ ነው ያለው። ሌላ ግን ያው እንዲህ ስም ጠቅሼ ማመሰግነው የለም። በጣም ብዙ ማናውቀው ሰው በጣም በጣም ብዙ ማናውቀው ሰው ነው የረዳን እና በገንዘብም በሀሳብም በጣም በብዙ ነገር ነው ብዙ ሰው የረዳን። አንዲት lawyer ም እዛ ለ vacation ቱርክ ሄደች። በጣም በብዙ ነገር እያገዘችን ነው። አሁን ወደዚህ ወደ ኢትዮጵያም ተመልሳ፣ አዎ ኢትዮጵያዊት ናት።
ኢትዮጵያዊት ናት።
በጣም በጣም እያገዘችን ነው። እዛም lawyer ኡን አግኝታ አናግረዋለች እና ብዙ ነገር በቃ እያገዘችን ነው። እሷ ጋርም ሂዳ መቆም ካለባት እሱን ሁሉ እንደምታረግ ቃል ገብታልናለች እና
ኢትዮጵያዊነት መረዳዳት፣ ኢትዮጵያዊነት አንድነት የሚባል ነገር አለ እና ሁሌም ብንጠቀምበት ጥሩ ነው።
በጣም በብዙ ነገር ድጋፍ ተደርጎልናል እና እንደውም መጀመሪያ ሚዲያ ላይ መውጣቱን አልፈለግንም ነበረ።
እውነት ፈጣሪ ይስጣት። ደስ ይላል በጣም።
ያው ግን ነገሩ በጣም ከኛ አቅም በላይ እንደሆነ ስለተረዳን ነው ወደ ሚዲያ እንዲሄድ ያደረግነው እና ግን ያው ካሰብነው በላይ ሰው ረድቶናል። በስልክ የሚጠይቀን ሰው እስካሁን ድረስ በየቀኑ እየደወሉ check የሚያደርጉን ሰዎች አሉ። ምን ላይ ደረሰ፣ እንዴት ሆነች እያሉ እና ሁሉንም የረዱን ሰዎች እዚህ ላይ በሀሳብም በገንዘብም ራሳቸውን involve ያደረጉ ሰዎች በሙሉ በጣም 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 በእግዚአብሔር ስም በጣም አመሰግን እፈልጋለሁ። በእኔም በቤተሰብም ስም ማለት ነው።
መልካም ሰላም እጅጉ የቤቴል
ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ደስ የሚል ዜና ሰምተናል። ይሄ ማለት ደግሞ እህታችን እንግዲህ ጠበቃዋ እየተሟገተላት እየተዋጋላት ይገኛል። ደስ የሚል ነገር ነው። ይሄ ራሱ በአንድ ነገር ነው። More የተረዳሁት ነገር ቢኖር ምንድነው ኢትዮጵያዊነት፣ አንድነት፣ መተሳሰብ አለንበት እና አሁንም ቢሆን ይሄ ነገር ይሄ ባህላችን ሳይለቅ እንዲቀጥል እንፈልጋለን። ያው የደረሰኝ ይሄ አዲስ መረጃ ነው። ደስ የሚል መረጃ ነው። እኔ ደስ ብሎኛል። እናንተንም ላካፍላችሁ ብዬ ነው ተከሰትኩት ማለት ነው። ወደ ሀገሬ ልጆች እንግዲህ እህታችን አላህ ረድቷት ፈጣሪ ረድቷት እንግዲህ በምንም ሳይሆን ምንም ሳትሆን እውነታ ወጥቶላት ሀቅ ወጥቶላት ያ እውነት መቼም ቢሆን ትሳሳለች እንጂ አትበጠስም። ስለዚህ አሁንም ያ ነገር ረድቷት ፈጣሪ አምላክ ወደ ሀገሯ ለልጆቿ እንደምትቀላቀል ከቤተሰቦቿ እንደምትቀላቀል ባለሙሉ ተስፋ ነኝ። ሁላችሁም በየእምነታችሁ ዱዓ አድርጉላትኝ። አላህ ያግዝሽ ነው ማለት የምፈልገው። ውድ የኢትዮጵያ ልጅ የሀገራችን ልጅ እስከ መሆኗ መጠን ሁላችንም የሚያሳስበን ነገር አለ ማለት ነው። እንግዲህ ደስ ብሎኛል ይሄን ዜና ስለሰማን። አላህ መጨረሻውን ያሳምርላት። እዚህ ጋር ማወቅ የለባችሁ ግን ለማታውቁ ሰው እቃ ይዛችሁ ሂዱ ብትባሉ በምንም መንገድ እርስ በራሳችን የተከፋፋንበት ዘመን እስከሆነ ድረስ ልትጠነቀቁ ይገባል። ማንን ማመን እንዳለባችሁ ማንን ማመን እንደሌለባችሁ ማወቅ አለባችሁ። አሁን ላይ ጥሩ ስራ ዋጋ እያስከፈለ ያለበት ጊዜ ላይ ነው ያለነው። ሰው በተቻላችሁ አቅም ተጠንቀቁ ማለት ነው የምፈልገው። ውድ ሀገሬ ልጆች ሁሌም ጥሩ ዜና የምንሰማው ያድርገን። አላህ ሰላም ሀገራችንን ሰላም ያድርግልን። ዱዓ አድርጉ፣ እንዋደድ፣ እንፋቀር። ይሄ ነው ማለት የምፈልገው። የኔ ደስታ ያስደስታችሁ፣ የልጃቷ ደስታ ያስደስታችሁ። ይሄን ቪዲዮ በ like ጀምሩት፣ ከቻላችሁ በ share ጨርሱት ማለት ነው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ኢትዮጵያ ለዘላለም ትሳቅ።